ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የሐምሌ 22 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን በማስቀደም እናስደምጣችኋለን። ጎንደር ላይ ዛሬ ታላቅ ድል ተመዝግቧል። ጃኖራና አንዳቤት ላይ አፋባ ታላቅ ድል ሲቀዳጅ፣ በብናትና በጋይንት ደግሞ አፋድ ብርቱ ተጋድሎ አድርጎ በብልጽግናው ሰራዊት ላይ ከፍተኛ ኪሳራ አድርሷል። የሁለቱም ድርጅቶችን ተጋድሎ ዝርዝር መረጃ በዜናችን የምትሰሙት ቀዳሚ ዜናችን ነው። አሁን የማንታገሰው ነው የመጣው ሲል ታላቁ አርበኛ በቁጣ ተናግሯል። የአፋድ ሸዋ ጠቅላይ ግዛት እዝ ዋና አዛዡን አርበኛ መከታው ማሞን ያስቆጣውና ልንታገሰው የማንችለው ሲል የገለጸው ድርጊት ምንድን ነው? ከአዲስ አበባ በቅርብ ርቀት ለብልጽግናው ሰራዊትና ለስርዓቱ ቁልፍ ሰዎች ስጋት የሆነው የአፋድ ሸዋ ጠቅላይ ግዛት እዝ ፈጣን እርምጃ እንዲወስድ ያስገደደውን ጉዳይ በዝርዝር እናስደምጣችኋለን። በብልጽግናው ሊቀመንበር የተበሳጩት የአገር መሪ ስብሰባ አቋርጠው አገራቸው ገብተዋል። እኒህ ፕሬዚዳንት ማን ናቸው? ያበሳጫቸው ጉዳይስ ምንድን ነው? በዚህ ጉዳይ የብልጽግናው ሊቀመንበር ለምን ዝምታን መረጡ? የሰዓቱ ዜናችን በዝርዝር ከሚያስደምጣችሁ መረጃዎች መካከል አንዱ ነው። ሰዓቱን ጠብቆ ይቀርባል። የጎባጣ አሽከር አጎንብሶ ይሄዳል እንዲሉ አብንም እንደ ብአዴን ብልጽግና ፋኖን ዘልፏል። አራቱ የፖለቲካ ፓርቲዎች በበኩላቸው የብልጽግናን ባለስልጣናት ያልተገሩ አንደበቶችና የተዛነፉ ሐሳቦች በፍጥነት ሊታረሙ ይገባል ብለዋል። በዝርዝር የምትሰሙት የሰዓቱ መረጃችን ነው። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የሰዓቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባዎቹ እናልፋለን። በቅድሚያም ጉና ክፍለ ጦር አንዳቤት ከተማን ተቆጣጠረም። በወታደር አዛዡ አርበኛ አዛዥ ደሳለኝ እየተመራ ጉና ክፍለ ጦር ከትናንት ምሽት ጀምሮ ባደረገው ብርቱ ውጊያ አንዳቤት ከተማን መቆጣጠር ችሏል። የአማራ ፋኖ ብሔራዊ ኃይል ጉና ክፍለ ጦር በተከታታይ ረጅም ሰዓታትን በፈጀ ተጋድሎ የብልጽግናውን ሰራዊትና የብአዴንን ሚልሻ ከባድ ምት በመምታት አንዳቤት ከተማን የተቆጣጠረ ሲሆን በውጊያውም በርካታ የብልጽግና ሰራዊት እርምጃ ተወስዶበታል። የብልጽግናውን ስርዓት ዓላማ የተቃወሙና የፋኖን ምት መቋቋም ያልቻሉ ያገዛዙ ሰራዊት አባላት ደግሞ እጃቸውን ለፋኖ በመስጠት ሕይወታቸውን ማትረፍ ችለዋል። በአማራ ፋኖ የህልውና ትግል ታሪክ የመጀመሪያው ክፍለ ጦር የሆነውና በታላቁ አርበኛ ሜጀር ጄኔራል ውባንተ አባተ የተመሰረተው ጉና ክፍለ ጦር ከዓመት በፊት በነበረው ተጋድሎ በርካታ የደቡባዊ ጎንደር ወረዳዎችን ነጻ በማውጣት ለብልጽግናው ስርዓት ፈታኝ የነበረ ግዙፍ ጦር ነው። ስማዳ፣ ፋርጣ፣ እስቴ፣ አንዳቤትና ደራ ሐሙሲትን ጨምሮ ሰፊ ቀጠና የሚሸፍነው ጉና ክፍለ ጦር ዛሬ ከማለዳው ጀምሮ አንዳቤት ከተማን መቆጣጠሩን የዙ ቃል አቀባይ ክፍል አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ ህዝባዊ ድርጅት 206ኛ ኮር አባል ክፍለ ጦሮች በታች ጋይንት፣ ጉና በጌምድር፣ ስማዳና ላይ ጋይንት አውራጃዎች የተቀናጀና የተናጠል ብርቱ ውጊያ በማድረግ ታላቅ ድል ተቀዳጅተዋል። በታች ጋይንት ሸጋው ማርዬ የተባለው ጫካ ውስጥ የተከማቸው የብልጽግና ሰራዊት ወደ አርብ ገበያ ከተማ ለመግባት ያደረገው ተደጋጋሚ ሙከራ በትናንትናው ዕለትም የከሸፈበት መሆኑን የደረሰን መረጃ ያመላክታል። የብልጽግናውን ሰራዊት ወደ አርብ ገበያ ከመግባት ያገደው የገብርዬ ክፍለ ጦር ሲሆን የተራራው ራስ ጉና ክፍለ ጦር በበኩሉ መነሻውን ከደብረ ታቦር አድርጎ ወደ ታች ጋይንት ያመራ የነበረን የብልጽግና ሰራዊት በወሰደበት የደፈጣ ምት ሙሉ በሙሉ እንዲወድቅ አድርጎታል። ተደጋጋሚ የፋኖ ምት የበረታበት የብልጽግና ሰራዊት የብአዴንን ካድሬ አስገድዶ ለስብሰባ መጥራቱ ታውቋል። በሰዴ ሙጃ፣ በስማዳ፣ በታች ጋይንት፣ ለጋይንትና ነፋስ መውጫ ከተማ አስተዳደር የተጠራውና ለ4 ቀናት ይቆያል የተባለው የብልጽግና ሰራዊት አስገዳጅ ስብሰባ በዚህ ክረምት የጽንፈኛው የመዋጋት ሞራል ተነሳስቷል። በየቀኑ ከሚያደርሱት ጥቃት ውጭ በቅርቡ ክምር ድንጋይና እብናት ላይ ያደረሱብን ጥቃት በእናንተ ድጋፍ ነው። እናንተ ከኛ ጋር ስትገናኙ ሰላም እንደምትፈልጉ ትነግሩንና ከኛ ከተለያያችሁ በኋላ ግን ለጽንፈኛውና ለሱ የሚዲያ ክንፍ የመረጃ ምንጭ ትሆናላችሁ ብለው የብልጽግናው ጄኔራል ተሰብሳቢውን መስደባቸውን የደረሰን መረጃ ያመላክታል። በዚህ መልኩ ህዝብን የሚወልፉት የብልጽግናው ጄኔራል ለህዝቡ ያስተላለፉት ተጨማሪ ትዕዛዝ ደግሞ ለሰራዊቱ ቀለብ አሰባስቡ፣ የተሰውብንን የሰራዊትና የጥምር ጦር አባላትን ቤተሰቦች ለመደገፍ ገንዘብ አዋጡ፣ እያንዳንዱ ግለሰብ ለሰላሙ ዘብ መቆም አለበት፣ ለጸጥታ ስጋት የሚሆኑ ግለሰቦችን ለይቶ ማሰር አለብን የሚሉ ትዕዛዞች መውረዳቸውን የደረሰን መረጃ አስታውቋል። ወደ ሌላኛው ዜናችን አመራን። በፍጹም የማንታገሰው ድርጊት ነው።
እርምጃ እንወስዳለን። አርበኛ መከታው ማሞም። በአማራ ፋኖ የህልውና ትግል ጉዞ ውስጥ በሁሉም የትግል መስኮች ስኬታማ ተጋድሎ እያደረገ የሚገኘው አፋድ ሸዋ ጠቅላይ ግዛት እዝ በስሙ ገንዘብ የሚሰበስቡ ትግል ጠላፊና ያገዛዙን ተልዕኮ የተቀበሉ ሰዎች መኖራቸውን ደርሼበታለሁ ብለዋል። ይህን ድርጊትም በፍጹም የማንታገሰው ነው ሲል ዋና አዛዡ ተናግሯል። በአማራ ህዝብ የህልውና ትግል ታማኝ የጦር መሪ የሆነው ታላቁ አርበኛ መከታው ማሞ የሚመራው አፋድ ሸዋ ጠቅላይ ግዛት እዝ ያለፉት 2 ዓመታት የተጋድሎ ጉዞው ለብልጽግናው ሰራዊት አዛዦችም ሆነ ለፖለቲካ መሪዎቹ ራስ ምታት የሆነ ተጋድሎ እያደረገ መሆኑ ይታወቃል። ይህን ተከትሎም የብልጽግናው አገዛዝ ከወታደራዊ ስምሪት ይልቅ የስለላ መዋቅሩን ሊጠቀም ዝግጅቱን ጨርሷል የሚል ተከታታይ ዘገባ ማቅረባችን ይታወሳል። የሸዋው ጽንፈኛ ህዝባዊ ሆኗል። ይህንን ኃይል ከህዝቡ የምንበትነው በሌላ አማራጭ ነው የሚል የወታደራዊ አዛዦች ግምገማ በቅርቡ ደብረ ብርሃን ጌትባ ሆቴል ምክክር መደረጉን የዘገብን ሲሆን በዚህ ምክረ ሐሳብ በመነሳትም የአማራን ህዝብ ከሸዋ ጠቅላይ ግዛት እዝ ለመነጠል በስሙ ገንዘብ የሚያሰባስብ ዘራፊ ቡድን ማሰማራቱን እዙ እንዳረጋገጠ ዛሬ አስታውቋል። በስሜ ከህዝብ ገንዘብ የሚሰበስቡ ሰዎች መኖራቸውን ደርሼበታለሁ ሲል የገለጸው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በአንጾኪያ ገምዛ አውራጃ ለሸዋ ጠቅላይ ግዛት እዝ ገንዘብ አምጡ እያሉ ዩኒፎርም የለበሱ ሰዎች እየሰበሰቡ መሆኑን ተጨባጭ መረጃ ደርሶናል። እነዚህ ግለሰቦች ሌሊቱን በእያንዳንዱ ግለሰብ ቤት ለቤት እየዞሩ ፋኖ ነን ገንዘብ አምጡ እያሉ ሲለምኑ አድረዋል። የከተማዋ ነዋሪዎች በሰጡን መረጃ ድርጊቱን የሚፈጽመው የመንግስት ታጣቂ መሆኑን ነው። ከምንታገልለት ህዝባችን ለመነጠል የሚደረገውን የስርዓቱ ሌላኛውን ትግል ለመመከት እርምጃ ለመውሰድ እንገደዳለን በማለትም ቀጣይ ውሳኔውን አስታውቋል። አፋድ ሸዋ ጠቅላይ ግዛት እዝ ከወታደራዊ ተጋድሎ በተጨማሪ ማህበረሰብ አቀፍ አገልግሎት፣ የማህበረ ኢኮኖሚ ስራና የህዝብ ማደራጀት ተግባሩ ውጤታማ ሆኖለታል። እነዚህ ተግባራቱ ደግሞ በፋኖና በህዝቡ መካከል ያለውን ትስስር የበለጠ ያቀራረበ ሲሆን ለብልጽግናው ስርዓት ደግሞ ፈተናውን አብዝቶበታል። ከፍተኛ ሰራዊትን ጨምሮ የሪፐብሊካን ጋርድና የኮማንዶ ኃይሉን በብዛት አስገብቶ ውጊያ ቢከፍትም የሸዋ ጠቅላይ ግዛት እዝ ሰራዊትን ማሸነፍ ያልቻለው ብልጽግና ይህን መሰል ነውርን በመፈጸምና ህዝብን በጅምላ በመጨፍጨፍ በቀሉ ሊያወራረድ እንደሚችል ቅድመ ግምቶች አሉ። የብልጽግናው አገዛዝ በአንጾኪያ ገምዛ ወረዳ መኮይ ከተማ በንጹሐን ላይ ድብደባና ዘረፋ መፈጸሙን የገለጸው የመሐመድ ቢሆነኝ ኮር ሚዲያና ኮሚኒኬሽን ክፍል የነበረውን ክስተት ሲገልጽም በሁሉም የሸዋ አውራጃዎች በተወሰደበት የውጊያ የበላይነት ሽንፈት የተከናነበው የብልጽግናው አገዛዝ አዲስ የዘረፋ ስትራቴጂ በመንደፍ ትላንት ምሽት በአንጾኪያ ገምዛ ወረዳ በመኮይ ከተማ ከሌሊቱ 5 ሰዓት ጀምሮ የፌዴራል የአድማ ብተናና የመከላከያ ዩኒፎርም አሰባጥሮ በመልበስ በከተማዋ ላይ የንጹሐንን ቤት በማንኳኳት ፋኖ ነኝ በማለት ገንዘብ በመጠየቅ ዘረፋና ድብደባ ሲፈጽሙ አምሽቷል ብለዋል። የመኮይ ከተማ ነዋሪዎችም ለፋኖ አመራሮች በመደወል የተፈጠረውን ነገር በማስረዳት ማን እንዳደረገው የጠየቁ ሲሆን ፋኖ ይህንን አጸያፊ ተግባር እንዳልፈጸመው የፋኖ አመራሮች አስረድተዋል። በህዝባችን ላይ እንደዚህ አይነት ወንጀል የሚፈጽም ቡድን ላይ እርምጃ እንደሚወስድ የአስቴጉማ ተራራ ክፍለ ጦር አመራሮች አቅጣጫ ተሰጥተዋል ሲል ዝርፊያ በተፈጸመበት ቀጠና የሚንቀሳቀሰው የመሐመድ ቢሆነኝ ኮር ገልጿል። ዜናዎቻችን እንደቀጠሉ ናቸው። በአብይ የተበሳጩት ፕሬዝዳንት ስብሰባ ረግጠው ወጡ። ኢትዮጵያና ጣሊያን በጋራ ያዘጋጁት የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ትናንት ተጠናቋል። በዚህ ጉባኤ ላይ የተገኙት የጣሊያኗ ጠቅላይ ሚኒስትር ከብልጽግናው ሊቀመንበር ጋር ወደ ጅማ በረራ አድርገው ሲመለሱ በብልጽግናው ሊቀመንበር የተበሳጩት የሶማሊያው ፕሬዚዳንት በበኩላቸው ስብሰባ ረግጠው ወጥተዋል። ለጎረቤት ሀገራት ቅድሚያ የሚሰጥ የውጭ ግንኙነት ፖሊሲ ነው ያለን የሚሉት የብልጽግናው ሊቀመንበር በተግባር ግን የጎረቤታቸውን ሶማሊያን ፕሬዚዳንት አበሳጭተው ለየመስተንግዶ አድርገውላቸዋል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በአዲስ አበባ ቆይታቸው አስፈጽመዋለሁ ብለው የመጡት ሁለት አጀንዳዎችን የነበረ ሲሆን በዋናነት ከግብፁ ፕሬዚዳንት አብዱል ፈታህ አልሲሲ የተሰጣቸውን ደብዳቤ ለብልጽግናው ሊቀመንበር ማድረስ ነበር። በተሰጣቸው ትዕዛዝ መሰረትም ለብልጽግናው ሊቀመንበር ከግብፁ አልሲሲ የተሰጣቸውን ደብዳቤ ያደረሱ ቢሆንም ከአብይ መስማት የሚፈልጉትን ባለማግኘታቸው የጉባኤውን የመዝጊያ መርሃ ግብር ረግጠው መውጣታቸው ታውቋል። የግብፁ ፕሬዝዳንት ለብልጽግናው ሊቀመንበር በሶማሊያ ፕሬዝዳንት በኩል የላኩት ደብዳቤ እንደራደር የሚል ሲሆን የድርድሩ አጀንዳ ደግሞ በህዳሴ ግድቡ ዙሪያ መሆኑን የዲፕሎማቲክ ምንጮቹን ጠቅሶ ሶማሊያ ዴይሊ ጋዜጣ ዘግቧል። ሆኖም የብልጽግናው ሊቀመንበር ለዚህ የአልሲሲ ደብዳቤ ምላሽ ያልሰጡበት ምክንያት ምን ሊሆን እንደሚችል ባይታወቅም በተንታኞች ግምት ግን ግብፅ የራሷን ጉዳይ በራሷ ሰዎች መላክ እየቻለች ሶስተኛ ሀገርን በመምረጧ ምክንያት የዲፕሎማቲክ ፕሮቶኮል አልተከበረም በሚል እሳቤ እንደሆነ ገልጸዋል።
እንደ ተንታኞቹ እምነት አብይ ይህን የግብፅ ደብዳቤ ተቀብለው ለሶማሊያው ፕሬዝዳንት ምላሽ ቢሰጡ የመረጃ ማፈትለክ ያስከትላል። በዚህ የተነሳም ጠቅላይ ሚኒስትሩ ምላሻቸውን በዝምታ ማለፍ የፈለጉት በዚህ ምክንያት ይሆናል ብለዋል። የብልጽግናው ሊቀመንበር በጉዳዩ ዙሪያ ምንም አይነት ምላሽ ያልሰጡ ሲሆን እሁድ ከእኩለ ቀን በኋላ ሐሰን ሼክ መሐመድን በቤተ መንግስታቸው ተቀብለው ካስተናገዱ በኋላ ግን የፕሬዝዳንቱን መምጣት አመስግነው ስለ ሁለቱ አገራት ግንኙነትም የተለመደውን ዲፕሎማሲያዊ ቋንቋቸውን ተጠቅመው መልእክት ማስተላለፋቸው ይታወሳል። ወደ ኢትዮጵያ ከመምጣታቸው በፊት በካይሮና በጅቡቲ የሰነበቱት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አዲስ አበባ የገቡት ከደህንነት ኃላፊያቸው መሐመድ ሳላድ ጋር ነው። የቀድሞው የሶማሊያው ፕሬዝዳንት መሐመድ አብዱላ ፋርማጆ ከብልጽግናው ሊቀመንበርና ከኤርትራው ፕሬዝዳንት ጋር ልዩ ቀረቤታ የነበራቸው ቢሆንም የብልጽግናው ሊቀመንበር የሚከተሉት የውጭ ግንኙነት ፖሊሲ የጎረቤት ሀገራትን የሚያውክ መሆኑን ተከትሎ ሐሰን ሼክ መሐመድን ጨምሮ የሱዳን፣ የጅቡቲና የኤርትራ መሪዎች ፊታቸውን ከኢትዮጵያ ላይ አዙረዋል። በተለይም በባህር በር ጉዳይ የብልጽግናው ሊቀመንበር የሚከተሏቸው ስሁት መንገዶች ሐሰን ሼክ መሐመድ፣ እስማኤል ኦማር ጌሌና ኢሳያስ አፈወርቂ ከግብፅ ጋር ግንኙነታቸውን አጠናክረዋል። ቱርክም ብትሆን ከ400 ዓመታት በኋላ ወደ ቀይ ባህር የሚያስገባትን ዕድል ያገኘችው ከዚህ ክስተት በኋላ ነው። በመጨረሻም አራቱ ፓርቲዎች ብልጽግናን ሲያወግዙ አብን ፋኖን ዘለፈ። የመኢአድ ኢህአፓ እናት ፓርቲና የአማራ ግዮናዊ ንቅናቄ የብልጽግና ሹማምንትን ያልተገሩ አንደበቶች አስመልክተው ባወጡት መግለጫ አፍራሽ ይዘት ያላቸው የባለስልጣናት ንግግሮች ሊገሩ ይገባል ብለዋል። አብን በበኩሉ ፋኖን በመውቀስ መግለጫ አውጥቷል። አራቱ ፓርቲዎች በጥምረት ባወጡት ወቅታዊ መግለጫ ከባለስልጣናት አንደበት የሚወጡ የማይጠበቁ ቃላት አንድ ጊዜ ሲሆን የአፍ ወለምታ ተብሎ ሊወሰድ ይችላል። በተለያዩ ከፍተኛ የመንግስት ባለስልጣናት በተለያዩ ጊዜያት የሚነገሩ ተመሳሳይ ንግግሮች ስርዓታዊ የአመለካከት አቅጣጫን የሚያመላክቱ መሆናቸውን ግን ጥርጥር የለውም ብለዋል። ኃላፊነት የማይሰማቸው የብልጽግና ባለስልጣናት ተደጋጋሚ አፍራሽ ንግግሮች ለአገሪቱ ፈተና እየሆኑ መምጣታቸውን ያስታወሱት ፓርቲዎቹ የሰሜኑ ጦርነት በሚካሄድበት ወቅት የአዲስ አበባ ከተማ ከንቲባ ህወሓትና የትግራይ ክልልን አስመልክቶ በህዝብ አገር መሆን እንፈልጋለን፣ ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ አንቀጽ አለ፣ በዚያ መሰረት መሄድ ነው ብለው መናገራቸው የአንድ ወቅት መነጋገሪያ የነበረ ሲሆን በተመሳሳይ መልኩ የጦር ኃይሎች ጠቅላይ ኤታማዦር ሹም በቅርቡ ባደረጉት ንግግር ለመገንጠል ደግሞ ጉልበት አያስፈልግም፣ አሰራር ህገ መንግስት አለ፣ በዚያ ሂዱ ሲሉ ተደምጠዋል። እነዚህ በይፋ የተነገሩትን ለአብነት ጠቀስን እንጂ ከቅርብ ጊዜያት ወዲህ ለብልጽግና ሹማምንት ቅርበት የነበራቸው ግለሰቦች እያወጧቸው ያሉና ማስተባበያም ማስተማመኛም ያልተሰጠባቸው ተመሳሳይ ይዘት ያላቸው የከፍተኛ የመንግስት ባለስልጣናት ንግግሮች ጆሮን ጭው የሚያደርጉ ናቸው። የሆነው ሆኖ በይፋም ከመጋረጃ ጀርባም የተነገሩና የተባሉ አደገኛ ንግግሮች በስህተት የተነገሩ እንዳልሆኑ ከድግግሞሹና ከተናገሩት ባለስልጣናት ደረጃ ማየት የሚቻል ሲሆን ይህም ስርዓታዊ አቋም ነው ወይ ለማለት ያስገድዳል ብለዋል። ስርዓት ይመጣል ይሄዳል። ኢትዮጵያና ኢትዮጵያዊነት ከአባት እናቶቻችን በቅብብሎሽ ያገኘ ነው፣ በደምና ባጥንት የተሰራ ስውር ሸማ ነው ሲሉ የገለጹት አራቱ ፓርቲዎች በመሳሳቡና በማጠልሸቱ ብዛት ለጊዜው ቢቀጥንና ቢጎሳቆል እንጂ በድንገቴና ሞቅታ ንግግሮች የሚፈስ የድቡሽት ላይ ጎጆ እንዳልሆነ ከቅርብም ከሩቁም ታሪካችን መረዳት አያቅትም። ይህን ፀሐይ በምስራቅ ትወጣለች አይነት እውነት በመዘንጋት አጋጣሚውን በመጠቀምም አገርን የመበተን ተልዕኮን ለማሳካት መንቀሳቀስና ይህንን ተግባራዊ ለማድረግ ከባለስልጣናቱ አንደበት የሚወጡ ገፊ የሆኑ ያልታረሙና ሕዝብን የሚከፋፍሉ ንግግሮች በእጅጉ ሊታረሙ እንደሚገባ አጽንኦት ሰጥተን ለመግለጽ እንወዳለን በማለት የብልጽግናውን ሹማምንት ያልተገሩ አንደበቶችና ያልታረሙ እሳቤዎችን በግልጽ ተችተዋል። አራቱ ፓርቲዎች በመግለጫቸው መፍትሄ ያሏቸውን ሀሳቦች ሲያቀርቡም በፌዴራል መንግስቱም ሆነ በህወሓት በኩል ባሉ ባለስልጣናት የሚነገሩ ያልታረሙ ንግግሮችን በጽኑ እናወግዛለን፣ እርምት እንዲደረግባቸው አጥብቀን እንጠይቃለን። በፌዴራል መንግስቱና በህወሓት መካከል ያለው የጦርነት ነጋሪት ጉሰማ በአፋጣኝ እንዲቆም እየጠየቅን ለዚህ ሁሉም ሰላም ፈላጊና የኢትዮጵያ ጉዳይ የሚገደው የድርሻውን እንዲወጣና የችግሩ ቀጥተኛ ገፈት ቀማሽ የሆነው የትግራይ ህዝብ ተቃውሞውን በአመች መንገድ እንዲያሰማ ጥሪያችንን እናቀርባለን። በትግራይ ክልል ከሰሞኑ የተጀመረው መጠነ ሰፊ አፈሳና አስተዳደራዊ ውጥረት በአፋጣኝ እንዲቆም እንጠይቃለን ሲሉ መግለጫቸውን ቋጭተዋል። የብልጽግናው ኢኖቬሽን ሚኒስተር በለጠ ሞላ የሚመራው አብን በበኩሉ በአማራ ክልል ውስጥ ያለው ከፍተኛ የጸጥታ፣ የሰብአዊና የኢኮኖሚያዊ ቀውስ ተባብሶ እንደቀጠለ ይገኛል። በዚህ ምክንያት በዜጎች ሕይወትና ንብረት ላይ እየደረሰ ያለው ጉዳት አሳሳቢ ደረጃ ላይ እንደሚገኝ ይታወቃል። በርካታ ንጹሐን ወገኖቻችን ሕይወታቸውን እያጡ ሲሆን ብዙዎች አካል ጉዳት ደርሶባቸዋል። ከመኖሪያ ቀያቸው ተፈናቅለዋል። የተፈጠረውን ግጭት፣ አለመረጋጋትና አጠቃላይ የደህንነት ስጋት ተከትሎ የዝርፊያ ወንጀል በስፋት እየተፈጸመ ይገኛል። ስለሆነም እነዚህ የሕዝባችንን ሰቆቃ ያራዘሙ የጥፋት ድርጊቶች በፍጥነት እንዲቆሙ አብን በጥብቅ ይጠይቃል። በአሁኑ ወቅት የአማራ ሕዝብ በክልል ውስጥ ለዘመናት ያላያቸው ከፍተኛ ሰቆቃዎችና ጥፋቶች እየደረሱበት ነው። በዚህም የአማራ ልጆች ከትምህርት ገበታቸው ተስተጓጉለዋል። እናቶችና ሕፃናት ክትባት፣ ገበሬዎች ከእርሻ ስራና ከእንስሳት እርባታ ተግባራት፣ ነጋዴዎች ከንግድ እንቅስቃሴ ተስተጓጉለው እየባከኑ ያለበት አሳዛኝ ሁኔታ ተፈጥሯል። ሴቶች ተደፍረዋል። ሰላማዊ ሰዎች ታግተዋል፣ ተዘርፈዋል። በተኩስ ልውውጥ ሙሉ ቤተሰብ በከባድ መሳሪያ ተቀጥፏል። ንጹሐኖች በወጡበት ቀርተዋል። በአጠቃላይ ግጭቱ ክልላዊ ብሎም ሀገራዊ ፈተና የደቀነ በመሆኑ ተሳታፊ አካላቱ የአማራ ሕዝብና የሕዝባችን ወዳጆች በሙሉ በቃ ሊሉት ይገባል ሲል ይገልጻል። ለዚህ ሁሉ እልቂትና ውድመት ደግሞ ተጠያቂው የብልጽግናው ስርዓት መሆኑን ማመን ያልፈለገው አብን መፍትሄ ያለውን ሲያስቀምጥም በክልሉ ውስጥ የሚንቀሳቀሱት የታጣቂ ኃይሎች የአማራን ሕዝብ የሰላም ፍላጎት አክብረው የመፍትሄ አካል እንዲሆኑ አብን ጥሪውን ያቀርባል። በአሁኑ ወቅት የወሰዳችሁት አቋምና የተከተላችሁት የትግል መስመር እንደምታዩት የሕዝባችንን ሁኔታ ከድጡ ወደ ማጡ ከማሸጋገርና ይባስ ብሎም ለጸረ አማራና ጸረ ኢትዮጵያ ኃይሎች መጠቀሚያ ከመሆን ያለፈ ውጤት የለውም ሲል ፋኖን በመውቀስ መግለጫውን ቋጭቷል። ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ሕዝብን ትግል ማዕከል በማድረግ ውግንናውን ለአማራ ሕዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ሕዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት፣ በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።